የስንብት ቀለማት፣ አዳም ረታ። ቡቡ ዘተባህለ ስንዝሮ። ተረት ተራች ነኝ። ድሮ ድሮ እንደኔ አይነቱ ተራች፣ ጉዳይ ቀማሚ፣ የታሪክ ጉድፍ ነቃሽ ሀዳሚ ይባል ነበር። በጥንታፍ እንግዲህ ሀዳሚ ነኝ። ሕይወት ተወሳስባ ተተረማምሳና ተሸፋፍና ልታልፍ ስትል ላፍታ ጆሮ ስር አቆማትና በአንደበቴ በልሳነ ጥንት በልሳነ ድንጋይ ዘመን ቀባጢሶ በአጭር ምሳሌና ተረት አሰማምሬ ግልጥ አደርጋታለሁ። ባይግለጠለጥም በአጥፍተን እንጥፋ አሉባልታ የመለገ ጆሮዎቹ ውስጥ ወጌን እንደ ኩክ አጣብቄ ወደምሄድበት እሄዳለሁ። አጠቃለልኩ እንጂ እሶን ለመምሰል፣ ሳጠቃልል እሶን እንዳልመስል ወይም እናንተን እንዳልመስል በቅጡ ልበለው ሁሉን አይነት ተረት ተራች አይደለሁም። ከፍጡራን ሁሉ በመረጥኳቸው ውሾች ምሳሌ ለሰው ልጆች የሚሰማኝ ጆሮና ልቦና ሳገኝ እና ለውሾች ተረቴን መንገር ነው። ለዚህም ስራዬ እንዲቀለኝ ከ120 በላይ ቋንቋዎች መናገር እችላለሁ። ይሄው በቶታነ እምልላችኋለሁ። ቶታነ ይሙት ቶታነ ማን ነው በሉኝ። ቶታነ ያው የማጂ ልጅ ነው። ቶታነ አንዱ አምላኬ ነው፣ አዋቂና አብራሪ። የወጣልኝ ስሜ እንደናንተ እንደናንተ ስንዝሮ ይባላል። ሲጀመር መንኮቢያ ነበር የሚባለው። መንኮ ሲያጥር፣ የበለጠ ሲያጥር መንኪ። እማቴ ገነቴ ስታቆላምጠኝ ያው ሰውም ሳይሰማ መንኪየ ትለኝ ነበር። ነፍሷ ትማር፣ ነፍሷ በፋሌክ ትቀመጥ። በእርግማናችሁም ይሁን በምርቃታችሁ እንዳትደርሱባት ምናችሁንም አልፈልግምና። ይሄው ገና ስጀምር ነገር ነገር ያለኝ ነገር ቢያጋጥመኝ ነው እኮ ወገኖቼ፣ ወጋችሁ ይፍረስና። እማቴ ዛሬ እናቴ ይባላል። ገነቴ የምትባል ልዕልት ነበረች። ይህን አታውቁም። በተረት ብልጣብልጦች አደፋፍነው የስንዝሮ እናት አንዲት የተቸገረች ባሏ የሞተባት ሴትዮ ነበረች ብለው አሏችሁ፣ አመናችሁ። ግድ የለም በነተቡ አእምሮዎች አላሾፍም። መቼም ሰው ባለው ነው። እንደናንተ ባይበዛም ደደብነት አላጣም። የተወለድኩት በዋይዝ ከተማ ነው። ይህን አታውቁም፣ ምክንያቱም እንድታውቁ አይፈለግም። ለመሆኑ ዋይዝ የተባለ መዲና ነበር? ባጭሩ ከአክሱም ቀድሞ ከላሊበላ ቀድሞ ዋይዝ ነበረች። በዛሬ አማርኛ የላስታ መሬት ልጅ ነኝ። ጥያቄው ብዙ የተደበቀ ታሪክ ጎልጉሎ ስለሚያወጣ በማናናቅ ተራችነን ባዮች ስንዝሮ በአንዲት ትንሽ መንደር ተወለደ ይሏችኋል። አሁንም በሰው የአእምሮ ዝግመት አልፈርድም። እኔም አንዳንዴ አላጣም። የዘሬ እኔንም ያንዘረዝረኛል። እማቴ ሶስት እህቶችና ሶስት ወንድሞች ነበሯት። አጼ ኢትዮጵስ ወይም ኤልካኖ የሚባለው አጎቴ ነበር። ይሄም አልተነገራችሁም። ያልነገሯችሁ ብቸኛ ወፍ ዘራሽ ሊያደርጉኝ ስለፈለጉ ነው። ይሄም ምንም አይደለም። ተረታቸውን እየሰማና እያነበበ ያመነው ኡሪና ሽማግሌ ብዙ ወፍ ዘራሽና ዲቃላ ነው። አልፈርድም። እኔም በሆነ ስልት ዲቃላ ነኝ። በእነዚህ ዋና ዋና መረጃዎች ብቻ እኔ ስንዝሮ ከታሪክ ተሳድጄ ወደ ተረት ዓለም እንድገባ ሆነ። ከዚህ በኋላ እውነትን ብናገርም በውሸት ሞረድ ሲልም የነበረው የወገኖች አንጎል አቁን ቆንጥጦ የሚይዝበት ጣቱ ስለጠፋ የሚያዳምጠኝ አልነበረም። ትክክለኛውን ታሪክ ለመንገር መላፈዴ ካለመኖር ወደ መኖር እንደ መምጣት ነው። ከሞትኩበት ብራና ተነስቼ የዘመኑ ወረቀት ውስጥ መግባት ልክ መሰለኝ። የሰው ልጅ ያኗኗር መላ ከወርቅ ወደ ብር፣ ከብር ወደ ነሐስ፣ ከዛ ወደ መዳብ፣ ከዛ ወደ ብረት፣ ከዛ ወደ እንጨት፣ ከዛ ወደ ተራ ድንጋይ እንደወረደው እንዲሁ እኔም ያልታደልኩ ከብራና በተራ የፈስ ግለት አመድ ወደሚሆን ወረቀት መጣው። ስልጣኔም ይሁን ግለሰብ መቼም ያው ባለው ነው። እማቴ ሳሉታ፣ ቲካና፣ ሎዛ የሚባሉ ከእሷ የሚወዳደሩ ቆነጃጅት እህቶች ነበሯት። ሁሉም ቆንጆ ከመሆናቸው የተነሳ ሕዝብ ከአውስት የሚስተካከሉ የፍቅር አምላክ አድርጓቸው ነበር። ከወላጅ እማቴ በተቀር እህቶቿ በመልካቸው የታበዩ ነበሩ። እንደውም እማቴ መልኳ ብቻ ሳይሆን ላቧ በሽተኛ የሚፈውስ ርሄ ነበር ይባላል።
እሷን ሲያዩ ከራስ ምታት የተፈወሱ፣ ከቁርጠት የተላቀቁ፣ ከስርቅታ የዳኑ፣ እያነከሱ መጥተው እየዘለሉ የሄዱ፣ ድምፃቸው የተዘጋ እየሸለሉ ቤታቸው የተመለሱ ሺዎች ነበሩ። በዓይኖቼ ስላላየው እነዚህ ሆነዋል ብዬ አፌን ሞልቼ መማል አልችልም። እህትማማቾቹ በየወሩ ተያይዘው በጊዮን ወንዝ ዳርቻ በናፓታ ለአማልክቶቻቸው ለመጸለይ ሲሄዱ የሚያርፉበት ያማረ እቱት አሰርተው ነበር። አንድ ቀን እዛ በሚዝናኑበትና በሚጸልዩበት ዕለት እማቴ ገነቴ ሎጋ ውብ አሳ አጥማጅ አይታ በምስ ተያዘች። ይሄ ከተራ ሰው ጋር መንፏቀቅ፣ መመላለስና መሞላፈጥ ለልዕልቶች ያልተፈቀደ ስርዓት ነበር። ምንም ያልጎደለባት አንዲት እንደ አምላክ የምትቆጠር ውብ የነገስታት ዘር ብዙ የጎደለበትን አሳ አጥማጅ ማፍቀር አልነበረባትም። እናንተ ድሮ የታደላችሁ ዛሬ ያልታደላችሁ ወገኖቼ ሆይ ስሙኝ። እማቴ ገነቴ ከአሳ አጥማጅ ጋር ፍቅር እንደያዛት ለሶስቱ እህቶቿ መንገር ፈርታ ሰበብ እየፈጠረች እየተደበቀች ወደ ጊዮን ዳርቻ ትሄድ ነበር። ያልለመዱት አይነት መመላለስ ስታበዛባቸው ሳሉታ፣ ቲካና ሎዛ፣ በተለይ ሎዛ እማቴን አትወዳትም ነበር። ምነ ቢሉ ሎዛ ከራራ፣ ወግ አጥባቂ፣ ነገረኛ ነበረች። በሚስጥር ቅጽል ሎዛ አረንዛ ነበር የምትባለው በቤተ መንግስት። ምን አግኝታ ይሆን ብለው ሰላይ እየላኩ ይከታተሏት ጀመር። ብዙ ሳይቆይ ከወደደችውና ከወደዳት አሳ አጥማጅ ጋር ወንዝ ዳር በፍቅር ስትጫወት መዋሏን ደረሱበት። በአንድ የተረገመ ቀንም የምታደርገውን በዓይናቸው መመስከር ቻሉ። ከመዝናኛቸው እቱት ወደ ቤተ መንግስት ከተመለሱ በኋላ ያጋጠማቸውን ሁሉ ለአባቷና ለንጉሳውያን ቤተሰቦች ነገሩ። ይሄ ከእህቶቹ አፍ ሲሰማ የተሻለ ማረጋገጫ የለምና እማቴ የምታደርገው ግንኙነት ትክክል እንዳልሆነና በፍጥነት ማቆም እንደሚገባት እልፍኝ ተጠርታ ትዕዛዝ ተሰጣት። ማስጠንቀቂያ ብቻ ሳይሆን ተመርምራ ድንገት ካረገዘች ሽሉ በመድኃኒት ወጥቶ እንዲገደል፣ ካልተቻለም ቀን ተጠብቆ ሲወለድ ወንዝ እንዲጣል ተመከረ። ይህንንም ምክርና ውሳኔ ሁሉም እንዲሰማው ጠቢባን በተገኙበት አዛውንት ልብ እንዲሉ፣ ሹማምንት እንዲታዘቡ በግልጽ ተነገረ። እማቴ ገነቴ በዚህ ጨካኝ ውሳኔያቸው ተበሳጭታ ንጉሶች ባሉበት አውድ ከተቀመጠችበት በቁጣ ተነስታ እየተንጎራደደች፣ እማቴ አይደለች ለመሆኑ ምን ያገባችኋል? ከማልወደው የመኳንንት ዘር ከምወልድ ከምወደው አሳ አጥማጅ ስንዝር የሚያክል ልጅ ብወልድ ይሻለኛል አለቻቸው አሉ። ለንጉሱ የሚያዳሉ ሰገሎችና ሟርተኞች እንዳፍሽ ይሁንልሽ አሏት። በዚህ በእነሱ ስንዝሮነቴ በዛች አፍታ ታቀደ። እማቴ ልማድ ስላፈረሰች ከዚህም አልፋ ስለተተበየች ከውሳኔውና ከምክሩ ሌላ ወደ ጊዮን ዳር እንዳትሄድ ጥንቃቄና ጥበቃ እንዲደረግ እሷ ሳትሰማ ባለስልጣኖቹና መኳንንቱ መከሩ። እንዲህ አይነት ጨካኝ ውሳኔ ቢያስተላልፉም እሷን ከፍቅረኛዋ አሳ አጥማጅ ሊያለያዩ አልቻሉም። እህቶቿ ሳሉታ፣ ቲካና ሎዛ ከስም የለሽ ሰው ወልዳ የማይሆን ወራሽ ነጋሲ እንዳታመጣ ለመጨረሻ ሊያስቆማት አቀዱ። ይህን እቅድ ለመፈጸም በጥንቆላ ስራቸው ለንጉሱ ያደሩ ሁለት ሰገሎችን ወደ ጊዮን ወንዝ ዳር ሰደው የእማቴን ወዳጅ ጉብል በድግምታቸው ሰውነቱን ወደ አሸዋ ለወጡት። አፈሪውን አሸዋ የትኛው እንደሆነ በትክክል እንጃ። ወሩ መስከረም ነበር። አደይ አበባ ባገሩ በቅሎ ምድር የማር ባህር መስላለች። እማቴ እንዳብራራችልኝ ቀለም በቀለም የሆኑ ቢራቢሮዎች ሰማዩን ጥላና አበባ አስመስለውታል። ወፉ አገሩን በዜማ ሞልቶታል። ንቡ ጣፋጩን ሚስጥር አዝሎ በየስፍራው ይንዛዛል። የሚያማምሩ ባለቀለም እባቦች በየጉራንጉሩ ያፏጫሉ። እንስሳት ይቦርቃሉ፣ ከብቶች ይፎላሉ። እማቴ በለመደችው ሰዓት ከወዳጇ ጋር የሚገናኙበት ቦታ ስትሄድ በተለመደው የቀጠሮ ሰዓት ሳይመጣ ቀረ። ዘመዶቿና ዘመዶቹ አስፈራርተው ከእሷ እንዳሸሹት ጠረጠረች። በሐዘን ተቆራምዳ ዛፍ ስር ተቀምጣ ስተክዝ እዛ አካባቢ የነበሩ ባላገሮች አዩዋትና ወደ እሷ መጥተው ሰገሎች የሰሩትን ነገር ዘርዝረው ነገሯት። በዚህ አዝና እሱ የሞተበት አሸዋ ላይ ተኝታ እንዲህ ብላ ለቀሰች ይባላል። አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም፣ ሶስቱ እህቶቼ ለምለም፣ ቁሙ በተራ ለምለም፣ ባልንጀሮቼ ለምለም፣ እዩኝ በተራ ለምለም፣ አሸዋ አቅልጬ ለምለም ቤት እስክሰራ ለምለም እንኳን ቤትና ለምለም የለኝም አጥር ለምለም ጊዮን አድራለው ለምለም ጠጠር ስቆጥር። ዘፈንና ደስታ በሚንቦገቦግበት በአዲሱ ዘመን ስታለቅስ ሳለ ሐዘኗ ያስጨነቃቸው የምድር አምላክ መሐርምና የሰማይ አምላክ ራ ከዚያ በፊት ያላደረጉትን አደረጉ። እሷ ደለሉ ላይ እየተንከባለለች ስታለቅስ አሸዋውና ደለሉ እንደ ፍጡር ተነቃነቀና ገላዋን ሸፈነው። በዛን አፍታ እኔ ተጸነስኩ። ይህንን ያደረገው የወንዙ የጊዮን አምላክ ነው የሚሉም አሉ። ገነቴም መጽነሷን ስታውቅ ልጄ በጠላቶቹ እንዳይገኝና እንዳይገደል ከዓይናቸው የተሰወረ ትንሽ ይሆናል አለች። በሰገሎቹ አውራጣት የማከል የእርግማን በእማቴ ምኞት ስር ያዘ። ከተወለድኩ በኋላ እማቴ መኝታ ቤቷ በድብቅ አስቀመጠችኝ። በተኩላ አምላክ ስለምታምንም የሰለጠኑ ጠባቂ ተኩላዎችና ውሾች ነበሯት። ሲርበኝ ከቡችሎች ጋር የውሻና የተኩላ ግት እየጠባው፣ ሲበርደኝም እነሱን እያቀፍኩ አደግኩ። ከእነሱ ጋርም እየተጫወትኩና እየተላፋው ዓመታት ኖርኩ። በዚህ መሃል እማቴ አንድ የአዛል ዛሬ አዳል የምትሉት ልዑል አግብታ አራት ሴቶችና ሁለት ወንዶች ልጆች ወለደች። እነዚህ ግማሽ እህቶቼና ወንድሞቼ ካደጉ በኋላ ለመመስገን ሲሉ እኔ በእናታቸው በገነቴ መኝታ ቤት ውስጥ ስለመመላለሴ ለእንጀራ አባቴ፣ ለአክስቶቼና ለመኳንንቱ አሳበቁ። ከሕግ ውጭ ወልዳ መውለዷን የደበቀችው ያሰበችው ነገር ቢኖር ነው ተብሎ መኳንንቱ ሴራ መጎንጎን ጀመሩ። ከብዙ ምክር በኋላ እልፍኝ ተጠርታ ልጅሽን አሳይን፣ ካልሆነ ግን መንገስ አትችይም፣ ስለ ዋሸሽንም የምትቀጭውን ትቀጫለሽ አሏት። ታሪኩን ልንገራችሁና ፍረዱልኝ አለች። እንዴት እንደተወለድኩ፣ መቼ እንደተወለድኩ፣ ምን እንደማክል አስተዳደጌን ስትገልጽ ትልቅ ንትርክ ተፈጠረ። የገላዬ መጠን ደቃቃ በመሆኑ ባለስልጣኖቹ ሁሉ ባሉበት እየሄድኩ ምስጢራቸውን እሰማ ነበር። ስለ መጠኔ ስትነግራቸውና አሉባልታውን ሲያረጋግጡ ሁሉ ሴረኞች ናቸውና አንድ ነገር እንድትደረግ በሚስጥር ተወሰነ። አድማው ተቀናብሮ ሁለታችንም ልንገደል እንደሆነ ሰማውና ለማቴ ነገርኳት። በዛን ሰሞን እኔ እማቴን ለማዳን የሰራሁትን ጥበብ እዚህ ብዘረዝርላችሁ ወይ ጉድ ትላላችሁ። ምን ይጠቅማል ግን? ሁሉም ቢናገሩት ሆድ ባዶ ይቀራል ትሎ የለም። በሆዴ ትንሽ ጉዳይ ያስቀርላታለሁ። እሱን አኝ አኝ እያለች ትተክስ። እጣ ፈንታዬ ወደ መራኝ መሸሽ ወደምችልበት ሀገር እንድሄድ ስንቄንና የሚበጁኝን ቁሳቁሶች እንድታዘጋጅልኝ እማቴን እያለቀስኩ ለመንኳት። አማራጭ ስለሌለ ተስማማንና ከዚህ በታች ያሉትን ቁሶች እንደ ስንቅ አስያዘችኝ። 3 አረንጓዴ ቀለም ያላቸው እጀ ጠባቦችና 3 ከሸረሪት ድር የተሰሩ ቢጫ ሎጊዎች። እነዚህም የቢራቢሮ ቀንድ መርፌ ሆኖ የተሰፉ፣ የተጠቆሙበት ክር የሸረሪት ድር፣ ድርና ማጋቸው ደግሞ ከፍየል ወተት የተነጠረ አክርማ ነበር። 3 ሱሪዎችና 3 ኪታዎች። እነዚህም የተሰሩት ከታላቁ ንጉሥ ከኢትዮጵያ ነጠላ ብጣቂ ሲሆን በፍጹም የማያልቁ የማይቆሽሹና ራሳቸውን እንደ ፍጡር ነጋጠባ የሚያድሱ ናቸው። አንድ የወርቅ ወለባ፣ ከፊኒክስ ቆዳ የተሰሩ 2 ረጃሌዎች፣ ቶታናቸው የመስቀል ወፍ አንጀት የሆነ ከምርጥ ብር የተሰሩ አልቦዎች፣ የቢጫ ወርቅ ዱቄት፣ ይሄም ዮጵ የሚባለው ሲሆን እሱን ነስንሰው ከተኙበት ቁስል ይድናል፣ የውስጥ አካል ሕመም ይጠፋል፣ ራስ ምታትና እርጅና አይጠጋም ይባላል። በጧት ከታረደች የጣዖስ ማዕፀን የተለቀሙ 7 እንቁላሎች፣ መንከሻው የተገረዘ ሲደክመኝ የምሳፈረው ገብረ ጉንዳን፣ ይህንንም አሳምሮ ሰርቶ የሰጠኝ የኤማን ጠባቂ ዣንደረባ አያ ካሌብን እንዳመሰግን ይፈቀድልኝ። ኮርቻና ልጓም የገባላት የመስቀል ወፍ በየሄድኩበት የምወስዳት፣ እሷም ከሞተች በኋላ እስከ ቅርብ ጊዜ ድረስ 120 የልጅ ልጆቿን ጋልቤያለሁ። እሷም ምስጋና ይድረሳት። በማር የታሸ ቁንጣሪ የገብስ ዱቄት ለእኔ መቼም ሸክም ነው። የዱር አራዊትና ተንቀሳቃሾች እንዳይጎዱኝ የሚከላከለኝ በማጂ ሰገሎች የተሰራ ውሃ የማይገባው ማተብ፣ ከ3 ወርቅማ የሐር ዛሆች የተሰራ ሰበን የውስጥ ልብስ፣ አንገቴ ላይ የማንጠለጥለው ሊዳፈረኝ ያማረው አውሬ የማስፈራራበትና የማስጠነቅቅበት ከባድ ድምፅ የሚያወጣ ከበሮ፣ እሱን ስደበድብ በድንጋጤ መሄጃ የጠፋቸው ዝሆኖች፣ ጉማሬዎች፣ አውራሪሶችና ዘንዶዎች ዛሬ ድረስ ትዝ ይሉኛል። ይህም ያስቀኛል። መንገደኛ ነኝና የምደገፍበት ችርንችር ሙሴ የሚሉት ሰውዬ ይዞት ይዞር የነበረው አይነት መቋሚያ። እማቴ እነዚህም ሁሉ ካዘጋጀችልኝ በኋላ ከሶስት ነገሮች እንድጠነቀቅና ከእነሱም እንድሸሽ መከረችኝ። አንደኛ ኩይሳ እንድሸሽ፣ በዚህም ምክንያት ምስጦችና ዘመሚቶች ባሉበት ዝር አልልም። ሁለተኛ ሶስት ደጃፍ አከታትዬ እንዳላልፍ። በዚህ ማስጠንቀቂያ ሰበብ አንድ ቤት ስገባ ቤቱ ውስጥ ያለውንና ያለፍኩትን በር እቆጥራለሁ። ሶስተኛ ዓይኔም በዓይኔ አለማየት። በዚህ ትእዛዝ መሰረት ወንዝ ዳር ተቀምጬ በውሃ ውስጥ ፊቴን አላይም። ገላዬን ስታጠብ ዓይኖቼን በጨርቅ፣ በቅጠል፣ በቅርፊት፣ በላባና በተገኘው ነገር እጋርዳለሁ። በተጨማሪም መስታወት እሸሻለሁ። ቀላል ትእዛዛት ነበሩ። እውነት እውነት እላችኋለሁ ከዛን ቀን ጀምሮ ያንን የቤተ መንግሥት ሐውዝ ዓለም ትቼ እንደ ተፈረደብኝ መንከራተት የጀመርኩ እዚህ ዛሬ ዘመን ደረስኩ። እዚህ ስላችሁ አዲስ አበባ ማለቴ ነው። እነዚህን ትእዛዛት በተለያየ ጥበብ እያከበርኩ ከ5500 ዓመታት በላይ በዚች አገርና በዚች ምድር ላይ ኖሬያለሁ። ያልነበርኩበት ጊዜ አልነበረም። ያልተነፈስኩት አየር ጥቂት ነው። ያልጠጣሁለት ወንዝ የለም። የትኛው የዚች አገር ሰማይ ስር ነው ያላናወዝኩት? በኖርኑስ ዙፋን ላይ እሱ እያንቀላፋ እኔ ድንግል ጎህን አይቻለሁ። እረኛው ሙሴ ቀይ ዛፍ ስር ተንበርክኮ ሲያለቅስ ታዝቤያለሁ። እንዴት እንደሆነ እንጃ እሱ በኤል ተነገረው የተባለውን ቃልና እሱ ካልጠፋ ስም ኤልሻዳይ የሚለው ንግግር እግሩ ስር ሁኜ አልሰማውም። ዛሆራን እያባበለ በጎን ሲጳራን ወድጃታለሁ ብሎ አባቷን ዮቶርን አታሎ ሲዳር ነበርኩ። ራጉኤል የመጀመሪያውን ብራና ሲፍቅ የበሰበሰ ቆዳ ጠረን ነፋሻማ ቅጥር ላይ ቆሜ ምጌያለሁ። ሲጶራ ከሙሴ የወለደቻቸው ልጆቿን ስትገርዝ በፍርሃት ጮኬያለሁ። ከሰንደቅ ዣን ጋር ካርናክ ነበርኩ። ሩታሚን ጠላ ከጠጣችበት ገበቴ በቄጤማ ቀሰም ጥሜን ቆርጫለሁ። እሷ ዞር ስትልኝ ከሸሚሳ ጋር አፋር ወርጄ የበቅሎው ግላስ ላይ አናውዣለሁ። ከቅፍለት ጋር በረሃ ሳቋርጥ በሱርሱ ታንጎራጉር ነበር። ወደ እናሪያ ሂጄ እናሪ ወንድ ልጁን ሲድር ከሰርጉ ጠጅ ጠብታም ብትሆን ጠጥቻለሁ። ተወዳዳሪ የሌለውን ሾርባቸውን ጨልጫለሁ። ከተለያዩ ዛሬ በምድር በጠፉ ቅጠላ ቅጠሎችና ነፍሳት የተሠራ ሾርባቸው የሚቀርበው በነሐስ ጥዋ ይሆንና በእያንዳንዱ ጥዋ ውስጥ ተቀቅሎ ቅርፊቱ የተነሳ የጣዖስ እንቁላል ነበረበት። የጋፋትና የወንጌ ነገዶች በሚኖሩበት ኖሬያለሁ። በሁለቱ የተራራ ግዛቶች በሞጣ፣ በዳሞና ሀዲያ፣ በደሸት፣ ጎዣም፣ በአዋፍ ጋልቤያለሁ። በእንሽላሊቶቼ ሰግሬያለሁ። በዋይዝ ላስታ የተወለድኩበትን መሬት እንደ ጸጉረ ልውጥ እየሰለልኩ ለወራት ማር ቀፎ ውስጥ ተኝቻለሁ። የቴስቢያ ንቦች ወዳጆቼ ነበሩ። አጋቦስ በ2 ሚሊዮን ወታደሮች ታጅቦ በጊዮን ወንዝ በነቢዩ ራኤል ተጠምቆ የወርቅ ዘንዶ የተቀረጸበትን ዘውድ ደፍቶ ሲነግስ በጉሎ ቅጠል ጀልባ ላይ ጎኑ ነበርኩ። በተከበረው በኢያስጲድ የድንጋይ ዙፋኑ ላይ ሲቀመጥ በትንሽ ድምፅ የዘመርኩለት። አጋቦስ ደግ አባቴ ነበር። አጋቦስ ወዳጄ ነበር። ለ30 ነገሥታት የሰጠውን የጣት ቀለበት የመሰለ ለእኔም ከአዜቦ ወርቅ አሰራልኝ። ሙሉ ዓመት በሚውለበለቡ ቀይ፣ ቢጫና አረንጓዴና ሰማያዊ ባንዲራዎች በአገሬ ታላቅነት ጥላ ስር ተመላለስኩ። አጋቦስ ለወታደሮቹ እንዳሰራው ለእኔም የራስ ጌራ፣ የናስ ገንባሌ፣ የወርቅ ጋሻና ጦር አስበጀልኝ። ለነፍሴ ሳልፈራ በልበ ሙሉነት ቤተ መንግሥት የገባሁት ያኔ ብቻ ሆነ። በዚህ ዘመን በደስታና በሰላም ሳለሁ ዘፋኟ የንጉሥ ተዋሲያ የልጅ ልጅ ማክዳ ሁሉን አበላሸችብኝ። ልዝፈንልህ ብላ የሚተኛበት ገብታ አጋቦስን ገደለችው ሲባል በጥልቅ አዘንኩ። ሳባ አጋቦስን ገላ ሽማግሌ መግደል ብርቅ ሆኖባት አነብኤል ድንጋይ ዙፋኑ ላይ ተቀምጣ ስትነግስ ምድሪቱ ወደ ጅልነት እንደምትሄድ ጠረጠርኩ። እምባዬ ፈሰሰ። እየዞርኩ የዚችን ወለወልዳ ክፋቷን ለሚሰማኝ ሁሉ ተናገርኩ። ይህንንም በጆሮ ጠቢ ሰምታ ስንዝሮ የተባለውን ትንሽ ፍጡር ያገኘ አግኝቶም ያመጣልኝ ውለታውን በወርቅ ከፍላለሁ ብላ ዛተች። ከልጇ ከምኒልክ ጋር ከናፓታ እስከ ሱባ እስከ ደሸትና እስከ ሀዲያ እስከ ሳባም አዋጅ አስነግራ አሳደደችኝ። እረ ለመሆኑ ዘፋኝ ዳሌዋን ከመነቅነቅ፣ እጆቿን ከማወራጨት፣ ጡቶቿን ከማሳየትና ከጃንደረባ ከመላፋት የተለየ ነገር ታውቃለች? በእስዋን ደለሎች ላይ እሽመላ ጀርባ ለጌታዬ ለሐሩስ ሰግጃለሁ። ከሳዶንያ ተኩላዎች ጋር ሞረቴዎች ድንኳን ውስጥ የአበባ አጃ ጠጥቻለሁ። እንቅልፋቸውንም ሕልማቸውንም አየው። በክራራቸው አንጎራጎርኩ ባያምርብኝም። ቀይ ባህርን ተሻግሬ ባርካን ወንዝ ዋኘው። በሳባም ከአዝማሪዎች ጋር በታወቀው ዋሽንታቸው ተዝናናው። ኢትግዚያ በኑቢያ ስትነግስ ጎኗ ቁሜ የጨረቃ ጌጥ ያለው ዘውድ ጥላጥሎብኝ ተመረቅኩ። አጋቦስ የሸለመኝን የወርቅ ቀለበቴን በምሳደድበት በዛ ዘመን መረብን ስሻገር ጣልኩት። በኋላ በኋላ እዛ ወደ ሰሜን ሳርዶንክስ ባለጮራ ዕንቁ ብለው ሰይመው የጀሮ ጌጥ አድርገውታል አሉ። ልናገረውና እማቴን ናፍቄያለሁ። ለብቻዬ ከዛፍ ላይ ሁኜ ከገደል ስርም ቁሜ ወደ ሰማይ ወደ አሞን አናቴን አንስቼ እማቴ ብዬ ጮኬያለሁ። የአንገቷ ንቅሳት፣ የጥርሷ ውቅራት፣ ደረቷን የሸፈነው በወርቅ የተጠለፈ የቀሚሶቿ ክሳድ፣ አመልካች ጣቷ ላይ የምታስገባው የአልማዝ ጉጥ ያለው ወርቅ ቀለበቷ እያገላበጠች በዛ ጣት ሁለመናዬን ትጓጉጠኝ ነበር። ጨለማ የመሰለው የዐይኖቿ ኩል እየበላች ሳለ ጠርታኝ ልታጎርሰኝ አትችልምና በበላፏ አፌን ስትስመኝ ከንፈሮቼ ላይ የሚቀረው የወጧ ጠረን፣ ጥበበኛ ዶርዜ የሠራላት የቀሚሷ ጥልፍ፣ ትልቁኝም እየሳቀች ወደ ደረቷ አስጠግታ የታናሽ ወንድሞቼንና እህቶቼን ወተት ከጡቷ እንድሻማ የምትጋብዘኝ ሁሉ ናፈቀኝ። ዋርካ ላይ ወጥቼ ሾላ ዛፍ ላይ ተሳፍሬ እማቴ ብዬ ጮኻለሁ። ናፍቆት ሕመም ነው። ቅዱሳን እንደ ወርቅ ካልተነጠሩና ካልተፈተኑ የተዘጋጀላቸውን አያገኙምና ሊሳደዱ ሊዋረዱ ግድ ነው የሚሉት ሲያዞሩብን ነው። ቢሆን ኑሮ ለምን ቅዱስ አልተባልኩም? የመልከ ጼዴቅ ሰዎች በሌዋውያን ግዛታቸው ሲወሰድ ሰማይና ምድር በደም ስትጥለቀለቅ እዛ ነበርኩ። አንድ ዘንዶ አምላኬን ስነጠቅ ዋሻ ጉድጓድ ከንቦች ጋር አነባው። የመጀመሪያው ጤፍ ታጭዶ እንጀራ ሲጋገር ቀምሻለሁ። ተደብቄ ነበር። ማክዳ ጠላት በዝቶባት ነበርና በሦስት ቀማች ተፈትሾ በላች። በዚህም ደካማ ንግሥት እንደደረሰን ገባኝ። ለኢቲኤል አምላክ ጸለይኩ፣ ከዚህ የእርስ በርስ መጠራጠር አድነን ብዬ። ኤል ኤል ኦሄ ኤል ላሄ ሎሄ ሃሌሉያ። ሳባ ንግሥትም ከባለገችበት ምድር ከኢየሩሳሌም ተመልሳ መጥታ ነገሰች። በእንኳን ደህና ገባች ድግስ ሲቀበሏት በፈንጠዝያዋ ሰክራ መኳንንት ፊት ቆማ አንገቷን ደፍታ ቀሚሷን ወደ ላይ አንስታ እርግዝናዋንና የወፈሩ ጭኖቿን እያሳየች አባቶቼ ሆይ እኔ የወይኔን ቦታ አልጠበቅኩም ስትል መሬት የወደቀ የወርቅ ዋንጫ ተከልዬ አዳምጫለሁ። ጎኗ ወዳጆቿ ሳሆይና የናግራን ልጅ ባልኪሳ ቆመው ነበር። ሁለቱም ጮሌው ሰለሞን ያሳበጠላቸውን ቀፈታቸውን ተሸክመው ባደጉበት ቅሬነት ስልት ሲጃጃሉ አየው። ከ60 ሚስቶቹ አንዱ መሆን ምን ትርጉም አለው? በዚህ ጀብዷ የተከፉት ጦርነት አመጡባት። እንደ መታረም ላስረገዛት ሰለሞን አድልታ የእማቴ ልጆች ተጣሉኝ፣ ነፍሴ የወደደችህ አንተ ንገረኝ አለች። የማክዳና የሰለሞን ልጅ ምኒልክ አድጎ ከሌዋውያን ጋር ከዕብራውያን ምድር ኢትዮጵያ ወለደችህ ጽዮን ታሳድጋለች ተብሎ ሲመለስ ሀገር በኔ ልግዛ በኔ ልግዛ ታመሰ። ወርቅ የለበሱ ኤጎአሎች፣ በመቶ ሺህ የሚቆጠሩ አቂዣዎች፣ በመቶ የሚቆጠሩ ዣኖች፣ እልፍ አችሶች በአረንጓዴ ተራሮች ላይ ረገፉ። የምኒልክን ሬሳ የሸሚዳ ልጅ ልጆች፣ የአፋር ጎልማሶች ከሃዲ ብለው ኦፊር በረሃ ገደል መርጠው ሲጥሉት ነበርኩ። በዚህም ተዳክሜ ታላቁን የመጀመሪያዬን የ200 ዓመታት የጸጸት እንቅልፌን ተኛው። ከርሞ ባንኜ ከኤውላጥ ጋር ወደ ሐሩር ምድር ሂጄ ወባ ሊገለው ሲያጣጥር ልጁንም አንግሶ ሲመርቅ አይቻለሁ። አገሩን ከዚያ ጊዜ ጀምረን ከእሱ ጋር ሁነን ኤውላጥ አልነው። ዛሬ ውጋዴን ትሉታላችሁ። በአዛልና በማጂ ለብዙ ዓመታት ለረፍት ተኛው። የረበሸኝ ሰው አውሬ ምድርና ሰማይ አልነበረም። ዘግዱር የተባለው አጼ አሚሆን ባበጀው ሰባት ፊደል ሀሁዬን አንቸልችያለሁ። ይሄም አድክሞኝ ተኝቻለሁ። በ900 ዓመት ዓለም ከእንቅልፌ ስባንን ራሚሱ የተባለው አክሱማይ የተባለው አፊላስ ነግሶ ደረስኩ። በናፓታና በኤሌፋንታይን ደማቅ እልልታ ነበር። ሕዝቡን አዋቂውንና ሰገሉን ሁሉ ወደ አክሱም ጠራን። ጸባዩን አይቼ ቤተ መንግሥቱ ሄድኩ። ያሳለፍኩትን መከራ ወጋሁት። ማን እንደሆንኩም ነገርኩት። ቀኝ እጁ መዳፍ ላይ አቁሞ እንዲህ ብሎ አጽናናኝ። ወንድሜ ሆይ አታስብ። ክፉ ሾህ በጥሩ ሾህ ይወጣል። ጥሩ መብል በተበላሸ መብል ይጠፋል። በናፓታ ሲነግስ ጎኑ ነበርኩ። የእናቱ ሳዶኒ ቃል የዘንዶ ግርማ ነበረው። ከኤልግና ከፊላ ልጆች ጋር ከአያዳሞት ኋላ ከበሮ እየተመታ አክሱም ሄድኩ። ከእነሱም ጋር በአቅሜ ላሄ ሎሄ ኤሎ ኦሄ አልኩ። ድንጋይ ተጠርቦ ሲቆም በጨዋታዬ ወገባቸውን ደገፍኩ፣ ወዛቸውን በከንፈሮቼ ጠረግኩ። የአጼ አፊላስ ልጅ ሪብላ ግብር ውሃ ስትወጣ አየሁ። ለናቡከደነጾር ልትዳር በፄዋ ሰራዊት ታጅባ ባቢሎን ስትሄድ እዛ አክሱም በር ምሰሶ ተደግፌ አናውዝ ነበር። በናቡከደነጾር ቀናው። ስለምን ወዳጅ አፊላስ ልጁን ይሰዳል? በወይፈን ደም ተባርካ ስትሸኝ አለቀስኩ። በጭኖቿ ትዝታ ሀብቴ እንደሆነ ሁሉ ተከዝኩ። እያለቀሱ ዘፈኑላት። ኦ ሪብላ ሪብላ ባቢሎን ወረደንኮይ የማጂ ብላቴና ምን ይብላ? ኦ ሪብላ ኦ ሪብላ አስታር ሄደች ወደ ባቢሎን የአዜቦ ዓይን ምን መልካም ይብላ ደሸትስ ምን ይጠጣ። ራሚሱ ወደዛኛው ዓለም ያለፈ ዕለት ሌሊቱን አላደርኩም። ሳይነጋ ከባድ እንቅልፍ ጣለኝ። ስባንን ሀገር ባይጥና ባንበጣ ተወሮ ባዶ ነበር። ከብቶች አልነበሩም። አክሱም አመድ ለብሳ ነበር። የደሙትን ጠየቅኩ። የወረደ ነጋሽ ዘመን ነው። ዘመኑም በመከራ የተዋጠ ነበረ። ለአገሩ ልጸልይ ወደ ደብረ ኢዮሃ ወደ ደብረ በረንታ ሄድኩ። ወደ ሞጣም ሄድኩ። አዲሱ አጼ አርዳአሚን የከሳች በቅሎ ላይ ሆኖ ነገሰ። ሰማይና ምድር ምሕረታቸውን ማዝነብ ጀመሩ። እጅግ አዘንኩ። የአጼ አርዳአሚንን የጥጋብ ዘመን ከወረደ ነጋሽ አሟሟት አነጻጽሬ አዘንኩ። አማልክት ጥሩ ሰው እስኪማረር የሚበድሉ አይመስለኝም ነበር። አማልክት ለልጆቻቸው ረሃብና ጥጋብን ከሁሉ ለሁሉ ሳይሰስቱ ሲሰጡ አየሁ። በዚህ ዘመንም ታላቋ ውብ ከተማ የአፋር ጠይሞች የዘፈኑባት፣ የቆቦ ዶጋዎች የዘየሩባት፣ እኔም ሌላውም የተረክንላት ያሳኩባትና የሳቀችልኝ ከተማ ያቺ ስሟ እንደ አምላክ የተጠራ የአዜቦ ከተማ ግራርጌ በምድር ስትዋጥ አሳዝናኝ የአቅሜን እምባዬን ረጨው። አፈር ቅሜ ድንጋይ ሰብሬ በደቃቃ እጆቼ ከወገኖቼ ጋር ኤዛርን አቆምኩ። ዓይኖቼንም በድካም ዘጋው፣ መሠረቷ ውስጥ ተኛው። በነቃው ጊዜ በተርሴስ መርከቦች ወደ ጽዮን ጋብር ሄድኩ። እዛም ከዓሣ አጥማጆች እጅ የተስፋን ጥብስ በላው። ወደ ማጂ ወርጄ መጫኛ ሲያቆሙ ከፊኒክስና ከባቢሎፍ ሲያወሩ እሱንም ተማርኩ። ከጮጯቸው ጥቁር ወተት ጠጣው። ቢራቢሮ ለቅሞ ከእነሱም ገላ አውሌ አልቦ መጠጣትን ለመድኩ። በረቀቀ መተታቸው በበጠሱልኝ ቅጠል ቆርሰው ባበሉኝ ቂጣ ያማረ ሕልም አለምኩ። ረቂቅ ፍጡራንን ታዘብኩ። እዛም ብዙ የተወዳጀኋቸው አራዊት ተረቶቻቸውን አስተማሩኝ። አባቴ አጋቦስን በሕልሜ ራ ዙፋን ጎን በቀኙ ተቀምጦ አየሁት። የሕልም ሰው ሆንኩ። ዓይኖቼን ከፍቼ ከማየው የበለጠ ተኛውበት አገኘሁት።
ያ ያሳደገኝን ተራራ በሕልሜ ሜዳ ላይ ሲያለቅስ አገኘሁት። ኩሩ ወይዛዝርት ከቂመኛ ሲያድሩ አየሁ። ወደ ሕልማቸው ገብቼ ሳያዩኝ አየሁ። በጥልቅ እንቅልፌ ምርቃት የሰዎችን ልቦና ባላቋረጠ ሌሊት ውስጥ አነበብኩ። በጎንጂ በመረዋና በቆሃይቶ ድንጋዮች ላይ ተኛው። ያልተኛውበት ጀርባዬና ጎኔ ያልነኩት መሬት የቱ ነው? የአይክሶሶችን እሳት አየው። የህንደኬ ቀዳማዊን ጥጋብም የተቀቀለ ዶሮ እየበሉ በሲን የሚዘፍኑ ሰራዊቶቿ ጋር ዋልኩ። ሽቶ ከሚያንጠባጥብ የሙዝ ሊቢያ ኩታ ስር ተደብቄ ከፍቅረኞቿ ጋር ስታቃስት ሰማዋት። ኔትሜርን ከዛች መልከ መልካም ከአንጥያ ከአነስጥያ ከአንስጣጥያ ያማረችዋን እነሆ በዕንቁ ያሸበረቀ ጉንጉኗን ስሜያለሁ፣ በረከትም አግኝቻለሁ። ማን ነበር እንደዛ የተጎነጎነ? ማንንስ ትናት ያልቀናች? መዳፏ ላይ አቁማ ማነኝ አለች። ኔትሜር ነሽ አልኳት። እጅግ ውቧ ኔትሜር ነሽ አልኳት። ስለምን አይኖቼን አታይም አለችኝ። ተረግሜያለሁ አልኳት። ምን እርግማን ታውቂ የለምን? ታሪኬ ከነገስታት ጋር አልተጻፈም? የነገርከኝን ማመን ከበደኝ። በብራኖች አልተጻፈም፣ ግን ባፈ ታሪክ ይነገራል። እርግማኑ ሰማሽ፣ የቆንጆች ቆንጆ የቁሌታሞች ቁሌታም የሆንሽ ሆይ ባይነዋሽ ራሴን እንዳላይ ነው። ራሴ ምን እንደሚመስል ፊቴን እንኳን አይቼው አላውቅም። ራሴ ለእኔ ባዕድ ነው አልኳት። እሷም እጅግ በማዘን እንዲህ አለችኝ። እንዳሰለች ስጦታ እሰጥሃለሁ። ይሄም በሰዎች ሕልም ገብተህ ራስህን እንድታይ ነው። እንዲህ ሲሆን እርግማኑ አይሰራም። አመልካች ጣቷን ጠጅ ዋንጫዋ ውስጥ ከታ የዛን ወለላ ባፍ ያስገባች። እሱን እየላስኩ እንቅልፍ ያዘኝ። በእንቅልፌ ራሴን አየሁት። ለመባነን አልሻትኩም። ከሕልሜ ነቅቼ የተረገምኩበትን መንገዴን ቀጠልኩ። ከሰማይ ኮከብ ሲወድቅ ምድር ሲናወጥ አጼ ደንቀዝ በነገሰበት ዘመን ተመልሼ እንቅልፍ ውስጥ ነበርኩ። መከራን አላየውም። ሕልሜ ወዳጅም ጠላትም አላፈራም። ቅንዳቅስ በናፓታ ስትነግስ ስለ ኔትሜር ላወራት ቤተ መንግሥቷ ስደርስ ቆዳቸው በነጣ የሚኬዶ ሰዎች ተሞልቶ አየው። በመኝታ ቤቷ ትራስ ተደግፋ ለእስክንድር ሲሶ አገሬን ሸለመችው። ከ360 ሚስቶቹ አንዷ ለመሆን ብላ እንዲህ አደረገች። አሻፈረኝ ያሉትን መኳንንት በጥፊ አስመታች። በአባቴ በአጋቦ ስም እላለሁ። ይኸው ከዛን ቀን ጀምሮ የአገሬን ሴቶች ማመን አቆምኩ። ለሴቶቻችሁ ኃላፊነት አትስጧቸው፣ ለንግስናም አታቅርቧቸው። ከአገራቸው ዙፋን ይልቅ ለመከዳ ፍቅር አላቸው። መንታ ለወለዱለት መንታ ወንዞቻችሁን ይገብራሉ። እኔም ወደ ተራራው ሀገር ወደ ደሸት ወጣው። እዛም ሎዛ ቤዛ እንደነገሰ ሰማው። የዓለም ወጣ ገባ ሰለቸኝ፣ የሕልሜም ሰላም ናፈቀኝ። ወደ ሞጣ፣ ወደ አምደ ወርቅ፣ ወደ ዳሞት፣ ወደ እናሪያ፣ ወደ ማጂ ለመሄድ ስንቄን ይዤ ተነሳው። አዎ ለዓመታትም ተክዣለሁ። ገላዬ ደክሞ በከባድ ጣምኖት ለዓመታት ተኝቻለሁ። ዛሬም አንዳንዴ ስለ አገሬ የደጀ ሰላሞቿ ውበትና ስለ ወጣቶቿ ቁመት በትዝታ አንጎራጉራለሁ። እንዲያ ያማሩት የአፈራቸውን በልተው ብቻ ሳይሆን የአጋቦስንም መንፈስ ጠጥተው ነበር። ትንሽ ወዲት ኢትዮጵያን ለሁለት ስትከፍላት ቋራ ሜዳ ላይ በነጭ እርግብ ላይ ነበርኩ። የተፈጠርኩበትን ላለመልቀቅ አንፈራጥጬ ቆሜያለሁ። በቤተ ወርቀ ዘቦ ከቺያ ቡቦዎች ጋር ለአገሬ ጸለይኩላት። በፀሐይዋ መጥለቅ በፀሐይዋ መስረቅ በደስታ አይቻለሁ። ውሃዋን ጠጥቻለሁ። አየሯም ውስጥ የአገሬን ውድነቷን አየው። በተራራዎቿ ወረድኩ፣ የንቦችንም ነጭ ወተት ጠጣው። መስቀል ወፌን በውበቱ ወደሚፈውሰኝ ገና ወዳላየሁት ምድር ውሰጂኝ አልኳት። ወደ ንግሥቴ ምድር ካራ አማራን ተሻግሬ ሄድኩ። በሚያንጸባርቀው ፀሐይ የአዳሎችን ወዛም ግንባር እንደ ዘለበት የተያያዙ የቅፍለት ድሮች አየው። በበረሃ ንፋስ ቁርጥማቴን አከምኩ። ከታላቁ ባህር እስከ ቤጃ ግመል ሻኛ ላይ ተኝቼ ያማረ ሕልም አለምኩ።
በወፊራፍ ቀልድ ተጫውቻለሁ። ዝግባ የመሰሉ በጽሩር በቁር በቅናትና በቦርቦርቴ ያማሩ ወንዶች በተደፉበት መስክ ላይ እያዘንኩ ተራምጃለሁ። በደሸትና በደብረ ማይ እንደ ንግ ዘፍኛለሁ። ከጊዮንም ምንጭ ሽኩርኩር ዓሣ አጠመድኩ። የማትደክም መስቀል ወፌን ተሳፍሬ ወስደሽ ደስታን አሳይኝ እላታለሁ። ከእንቁላሎቿም ጋር ላባ የተደለደለ ጎጆዋ ውስጥ ተጋድሜ ብርማ ሌሊት አየሁ። ጨረቃ ጎኗ ሲጨልም ከበሰለ ዘይቱና ልብስ ላይ ወደ ላይ የላስኩ ለዘመኔ ጸለይኩ። ከዛም ለ100 ዓመታት በዋሻ ውስጥ ተኝቻለሁ። ጠይቁ የበረሃ ጎሚቶችን፣ ሰጎኖቹን፣ የዱር አህዮችንና በታላላቅ ዓይኖቻቸው አድማስ ያዩትን ደጋ ገብተው የቀሩትን ቀጭኔዎች፣ የበረሃ ዳግላዎችን፣ በጋማቸው ንፋስ አስረው የተራራ አርበኛ ያስፈሩትን ጠይቁ። እዚች ዳገት ላይ እዚች ጥቁር ድንጋይ ላይ ማን ተኝቶ ነበር ብላችሁ ይሏችኋል። ጊዜ ያላሸነፈው ትሑቱ ስንዝሮ። በነገራችን ላይ ትሕትናን የተማርኩት ከታላቁ የኤለፋንታይን ሰው ከጉኒ ነው። ትሕትና በሌለበት ዓለም ምኔ ሞኝ ነው ትሑት የምሆነው? ትዕግስት በማይገባው አገር ለምን ታጋሽ እሆናለሁ? ቸርነት ላይ የሚያንጓጥጥ በበዛበት ምድር ቸር ሁኖ ማን አተረፈ? እዚህ ዘመን ተንኳትቼ ስደርስ ትሑትነቴ ከስቶ ብልጠቴ ሻኝ አውጥቶ ነው። መኖር ይሏችኋል እንግዲህ ይህ ነው። ስለዚህ ትሑት ነኝ ስላችሁ ስዋሻችሁ ነው። ዛሬ፣ አዎ ዛሬ አንድ ትንሽ ተረት ውስጥ ጥጋበኛና ምስኪን አድርጋችሁኝ አርፋችኋል። ከኖርኩት እጅግ ጥቂት የሆነውን ይህን ሁሉ የምናገረው አታምኑኝም ብዬ ተጠራጥሬ አይደለም። ወሬኛ አስገራሚ ነገር ያምናል፣ የሚሆነውን ግን አያምንም በሚለው የጥንት ብሂል ተመርቼ ነው። እውነት እውነት እላችኋለሁ አይነገርም እንጂ ዘመናት ሁሉ የተወለዱት ከወሬ ነው። ምናልባት ትንሽ ትንሽ ከእናንተ ይሻል ይሆናል። ለምን ብትሉ ደሜ እረ ትንሽ ብቻ አይደለም፣ ለመልከ ጼዴቅ ይቀርባል። እንደናንተ ልሱህነት የለብኝም። አሁን አሁን ታሪኬ ተለዋውጦ ተረት ሆኖ እንደ ተረት ተጽፎ ተበለሻሽቶና ተገማምጦ ሳይ ይገማምጣችሁና መገረም አቁሜያለሁ። ከላይ እንዳልኳችሁ ከአንድ ተራ ዓሣ አጥማጅና ከአንድ እንደ ከሃዲ ከምትቆጠር አምላክ ሴትዮ እንደተወለድኩ የሚያውቅ የለም። የሚያውቁም አያወሩትም። ለመሆኑ ቁመቴ አውራጣት በማከሉ አፍር መሰላችሁ? እናሻሽል ብላችሁ ስሜን ስንዝሮ ማለታችሁ ሁልጊዜ እንዳበሸቀኝ ነው። አሁን እዚህ ከእናንተ ስም አጥፊዎች ጋር ለመግባባት ብዬ ይህንን ስም ስጠቀም አንጀቴ ያራል። ያኔ ገና በልጅነት ከቤተ መንግሥት እንደተባረርኩ በገላዬ መጠን ማነስ ምክንያት በቀላሉ መቀላቀል የምችለው ከውሾች ብቻ ነበር። ውሾች ደግሞ ካልጠፋ ቦታ የሚኖሩት ከሰዎች ጋር ነው። ሰዎች ደግሞ ለደህንነቴ ስለሚያሰጉኝ ከውሾች እየሸሸው ቀስ በቀስ ከቀበሮዎችና ከተኩላዎች ጋር ዱር ገባው። ከፍ ሲል በልሳነ ከልብ ከውሾች ታሪክ እየወሰድኩ ለውሾች መንገር ጀመርኩ። ስራ ያጣ ዜጋ ተረት አውሪ ይሆናል እንደሚሉ ስም አጥፊ ሁሉ። ብዙ ስቆይ የተረት ሰው ስለተደረግኩ ብዙ የአገሬ ሰው ዘነጋኝና ሁለት የሰው ወዳጆች አበጀው። ወይስ ሰው ከመሆኔ ማምለጥ አልቻልኩም? እስከ ዛሬ ልረሳቸው ስለማልችል ስለዚህ ሁለቱ ወዳጆቼ ላጫውታችሁ። አንዱ ኤሌፋንታይን የተባለ ሀገር ዛፍ ስር በረሃብ ደክሞ ያገኘሁት አስቀያሚው ሉክማን ነው። አራሽ፣ አሳ አጥማጅ፣ ወይ ጦረኛ ወይ ካህን አንዱን መሆን ያልቀናው ወይ ያልሆነለት በመንከራተት የሚኖር ሰው ነበር። ሰዎችንና ዓለምን ያማረረ። በዚህ በአማራሪ ባህሪው ለሌሎች መሰሎቹ አሳልፎ አይሰጠኝም ብዬ አምኘው በሚያስፈልገው ነገር ሁሉ እየረዳሁት ወዳጆች ሆንን። አብረን ብዙ ብዙ ቦታ ከዞርን በኋላ እግሩ የማያርፍ ፍጡር ነበርና እድሌን ልሞክር ወደ ሲና ልሂድ አለ። መለማመጥ አልለመደብኝምና ካሰኘና ከሆነ ልሂድ አልኩት።
እኔ ኖባ ስወርድ እሱ ወደ ሲና፣ ቀጥሎ ወደ አሶር ለመሻገር አቅዶ ትቶኝ ሄደ። ልብ በሉ፣ ትቶኝ ከመሄዱ በፊት አብረን እያለን በሕይወት ጉዞዬ ላይ የሰበሰብኳቸውን ምሳሌ የተሞሉ ታሪኮችና ተረቶች ሁሉ ነግሬው ነበር። መኖር ደጉ፣ መንዛዛት መልከ መልካሙ። ታዲያ ብዙ ሳይቆይ ከወዳጅ የማይጠበቅ ነገር እንዳደረገኝ ደረስኩበት። የነገርኩትን ታሪኮችን ከመለኮት የተሰጠው ስጦታ አስመስሎ ባልታወቀበት ሀገር ሂዶ ነዛቸው። ብዙ ሰዎች እንዴት እንዲህ ጠቢብ ልትሆን ቻልክ ሲሉት ስንዝሮ ነገረኝ ከማለት ይልቅ አምላኬ በራእይ ተገልጾ አብራራልኝ ይል ነበር አሉ። መኖር ደጉ እየቆጠቆጠኝ ነገረ ስራውን ስመራመርና ስከታተል የተለያዩ አገር ሰዎች ለዚህ ቀጣፊ የየጎሳቸውን ስም እየሰጡ የኔ ሰው ነው የኔ ሰው ነው እያሉ ሲሻሙበት መታዘብ ቻልኩ። አንዱ ሉክማን ቢን አህል ይለዋል፣ አንዱ ሉክማን ሐኪሙ ይለዋል። የማያውቀው አገር ሂዶ ቁርበት የተነጠፈለት አንዱ ጅብ ይሄ ነው። ሉክማን ወዳጅ እያለን እሱ ራሱ እንደነገረኝ ውሸቱን ሳይሆን አይቀርም። የጥሩ ቤተሰብ ልጅ ነው። ባዕዶች ይሄ ሉክማን የኔ ሰው የኔ ዘር ነው ካሉስ በኋላ ምን ይገርማል? የመኳንንት ልጅ ቢያደርጉት የቱ ውሸት ይከብዳል? የሰው ልጅ ከጥንት ጀምሮ ራሱን መቀባባት የተካነ ነውና ሳስበው በትክክል ሰው ተብዬ ለመመደብ ማስቸገሬ ደስ ያሰኘኛል። እናላችሁ መካብ መካካብ አያፍሩምና ሉክማንን የዛ አውቃለሁ ባይ የኢዮብ ዘመድ ነው አሉት። የዘር ማንዘሩ አልቃሻነት እንደ ቁም ነገረኛነት ተቆጥሮላቸው ሁለቱም ቅዱስ መጽሐፍ ውስጥ ሰፍረዋል ሲሉ ተገርሜ ተገርሜ ልሞት። ትዝ ይለኛል ያኔ ኤሌፋንታይን ስንኖር ለምን ተረትህን አንተ ለሕዝብ አትነግረውም? አየህ አውራጣት ማከል ሰዎችን ያስገርማል፣ በፈጣሪ ችሎታም ይማረካሉ ብሎኝ ነበር። ሁለት ምክንያቶች ሰጠሁት። አንደኛ የነጋሲ ዘር ነኝ፣ በዚህም የሚያሳድዱኝ ሰዎች ይኖራሉ። ለማልፈልገው ዙፋን ለምን ብዬ ልሳደድ? ሁለተኛ ብዙ ዘመን ኖሬያለሁ። የኖርኩትም ብቻዬንና ከውሻ ዘሮች ጋር ነው። አብረውኝ ያደጉት ተኩላዎች ያስተማሩኝ ነገር ብቻዬን እንደሆን ነው። ይህንንም ለምጄዋለሁ። ስለማልታይ ብዙ አይቻለሁ። ካየሁትና ከተረዳሁት ይሄ ሰው የተባለው ፍጡር ገብጋባና አወኩ አወኩ ባይ ስለሆነ ብዙ ይሳሳታል። መሳሳቱ ብቻ ሳይሆን ከስህተቱም አይማርም። እንዲማር የሚስማማ ትምህርት ሰብስቤለት ነበር። ታዲያ እኔ ላስተምራችሁ ብላቸው ማነህ እናንተ ብለው አያሳድዱኝም? አይገሉኝም? ወንድሜ ሆይ ያሳድዱኛልም ይገሉኛልም። ቢያንስ አንተ የትልቅ ሰው ዘር ነኝ ብትላቸው ክብር ሰጥተው ይሸሽጉሃል። ተረቴን ካደረስክልኝ ይበቃኛል። ከቀናኝና ሰዎች ምክር መስማት ከጀመሩ እኔም እንዳንተ በአደባባይ ብቅ የምልበት ጊዜ ይመጣል። ተረቴን ንገርልኝ ስልህ አምኜህ እንዳልሆነ እወቅልኝ። ወዳጄ ሆይ መተማመንና ወዳጅነት እኩያ አይደሉም። የበለጠ ግልጥ ለመሆን ይህን ምሳሌ ነገርኩት። አንድ የዝናብ ጠብታ ከሰማይ ወደ መሬት ትወርዳለች። ወደ ታች ስታይ ትልቅ አስፈሪ ባህር ተንጣሏል። ፍርሃት ፍርሃት አላት። አይ ጉዴ ጉዴ ፈላ፣ እዛ ከገባው በቃ እኔነቴ ይጠፋል፣ ምን ይበጀኛል እያለች ማልቀስ ጀመረች። ጠለሉን ልትነካ ትንሽ ሲቀራት አንድ ሰደፍ ከባህሩ ብቅ ብሎ ይሰለቅጣታል። ከብዙ ጊዜ በኋላ ያቺ ጠብታዋ እዛ ሰደፍ ውስጥ ወደ እንቁ ትለወጣለች። ከዕለታት አንድ ቀን አንድ አሳ አጥማጅ ያን ሰደፍ በመረቡ ያጠምደውና ሲከፍተው ውስጡ የሚያምር ትልቅ እንቁ ያገኛል። ይህን የሚያምር እንቁ አሳ አጥማጁ ወደ ቤተ መንግስት ይሄድና ለአገሩ ንጉሥ ስጦታ ይሰጠዋል። ንጉሡ የንግስና በዓሉን በሚያደርግበት ዕለት ይህን ተወዳዳሪ ያልተገኘለት እንቁ ከወርቅ ዘውዱ ጋር አስማምቶ አሰርቶት ነበርና በራሱ ላይ ጭኖ በአደባባይ ታየ። ዓለም ሁሉ ተመለከተው። ልብ በል፣ ያቺ የውሃ ጠብታ ብትጠፋም መንገዷን ለውጣ ያያት እንዲደሰትባት ዘውድ ላይ ሆና መጣች። እኔም ባልኖር በተረቴ እኖራለሁ። ለዚህም አንተ ትረዳኛለህ፣ አንተ ሰደፌ ነህ አልኩት። ያኔ ይሄ ቀጣፊ ጥበብህ ኃይለኛ ነው፣ ከአንተ በመገናኘቴ እግዜር የተከበረ ነው አለ። ሊሰግድልኝ ምንም አልቀረው። አብረን ባንበላ ባንጠጣ ባንሸናና ባናራ አወኩሽ ናኩሽ ባይሆን ኑሮ ያደርገው ነበር። የዚህን ሰው ትንሽነት የበለጠ የምረዳው ይሄ መሽቆጥቆጡ ትዝ ሲለኝ ነው። በዚህ ባልኩት በምሳሌው ሐሳብ ተግባብተን የሚገባኝንና የማይገባኝን ሰበብ ፈጣጥሮ አመንኩትና ባላምነውስ ምን ላበጅ? ወደ ከነአን ተሻገረ። ከዛ ሲባል እንደሰማሁት ዓለምን ዞረ። ህንድ ሁሉ እንደሄደ ሰማው። ሳውቀው እግሩን ይበላው ነበርና በዚህ በዟሪነቱ አልተገረምኩም። በየሄደበት አገር ተረቶቼን ሌሎች ሰዎች ወስደው በራሳቸው ስም ተጠሩበት ይላሉ። በመጨረሻ ፋርስ አገር ወርዶ ጠቢብ ተብሎ ከመኳንንት የምትወለድ ቆንጆ አግብቶ ኖረ ይሉኛል። ምን ልበል? የጦቢያና የሳራ ጋብቻ ያድርግላቸው። ስለ ሁለተኛው ሰውዬ ደግሞ ልናገር። ቆይቶ ቆይቶ ይሄን መበደሌን ረስቼ ስኖር ቁም ነገረኛ ያገኘው መስሎኝ እዚህ ደሼት ሐይቅ ዳር ተወዝፎ አሳስጋሪዎችን አሳ ጥብስ እየለመነ የሚኖር አካለ ስንኩል ኤዞፕ የሚባል አስቀያሚ፣ ለምን ካስቀያሚ ያገናኘኛል አምላክ ያናፓ ወዳጅ የሆነ። በጨዋታ በጨዋታ እኔም ጉራዬ መከራ ነው፣ ልበቢስነቴም አይጣል ነው፣ ሰው ማመን ከውሾች ተጋብቶብኝ እንደሆነ እንጃ ለሉክማን እንዳደረግኩት ለዚህም ሰው ብዙ የሰበሰብኳቸውን ታሪኮቼን ነገርኩትና ለሌላ ሰው ቢተርካቸው ከእኔ እንደሰማቸው አድርጎ እንዲናገር ቃል አስገባሁት። ብልጥ መሆኔ ነው። ተረቶቼን ከሰማ በኋላ እሱም ልክ እንደ ሉክማን አንድ ጠዋት እዚህ መኖር አደከመኝ፣ እግሬን አሳከከኝ፣ እድሌን ልፈትሽ ብሎ ደናግር እንዳለው ሁሉ ያልቸገረውን የኪቲን ባህር ተሻግሬ የምደርስበት ልድረስ አለ። ልቤ ደስ አላለውም፣ ግን ምን ይደረጋል። በኋላ ስሰማ ይሄ ድራሽ የቢስ ፉንጋ ከሉክማን የባሰ እግዜር እንኳን ነገረኝ ሳይል የስንዝሮን ነገር የእኔን የመንኮቢያን ነገር እርሱት እኔ የፈጠርኩት ነው እያለ ተረቶቼን በአቴናና በአናቶሊያ ሲነዛ ኖረ። በኋላ በኋላ የምሰራው የለኝምና አላርስ፣ አልፈትል፣ አልነግድ፣ አልሸምት የእሱን ነገር መጨረሻ ለማወቅ ጉዳዬ ነውና ተከታተልኩት። ምን ምን አጋጠመኝ? ደስ የሚል ሁኔታ አጋጠመኝ አይደለም ወዳጆች፣ እንደውም ዓለም በታሪኮቼ እየተዝናና እኔን እንደማያውቀኝ አየው። እውነቴን ነው። እነሱ የሚሰብኳቸው የአውራ ዶሮዎች፣ የውሾችና የቀበሮዎች ታሪክ በሙሉ እኔ ከሀገሬ ተራራዎችና ወንዞች የሰበሰብኳቸው ነበሩ። እዛ በየተረቱ የተሰየሙትን ብዙዎቹን ቀበሮዎች እኔ በግል አውቃቸዋለሁ። ለምሳሌ ስለ ቀበሮውና ስለ ሄላሙ የተነገረው ራሴ የኖርኩት ነው። ከቀበሮው ጋር አብሬው እንደነበርኩ እምልላችኋለሁ። የምንቀራረብ ወዳጄ ስለሆነ ወላቃው ነበር የምለው። ከአንበሳ ሊያመልጥ ሲሮጥ ከገደል ወድቆ አንድ የፊት ጥርሱ ተሰብሯል። ጥሩ ወዳጄ ነበር፣ ትንሽ ይንቀለቀላል እንጂ። ከወላቃው ጋር አብረን ስንሄድ ወይኑ ደርሶ አምሮ የተንዘረፈፈ ዛፍ በመንገዳችን ላይ አገኘን። ወላቄ ወይኑን መብላት ፈልጓልና እየዘለለ ሊያወርድ ቢል አልቻለም። ስንቴ እየዘለለ ወደቀ። ሳኩበት። ከዛ ቢመረው እንደውም አልበሰለም፣ መንገዳችንን እንቀጥል ሲለኝ በል ብላ ብዬ በሐረጉ ወጥቼ ቃሮዳውን አርግፌ ከዛ ቀበሮ ጋር ስንዴ እርሻ መሃል ተቀምጠን ያን የወይን ዘለላ በጋራ በልተነዋል። በየክታቡ የምታነቡትና በየፍንዱቁ የተወራላችሁ ተኩላውና ቀበሮው የእኔ ወዳጆች ናቸው። ትዝ ይላችሁ እንደሆነ ስለ አንድ ቀበሮና ስለ ቁራ የተተረተው ታሪክ ውስጥ እኔ ነበርኩ። እንግዲህ እንዲያምርልኝና ራሴንም ለመሸሸግ ቀበሮውን በእኔ ምትክ ባለ ታሪክ አድርጌ ያስገባሁት። ባይገርማችሁ ቁራውን ያታለልኩት እኔ ነበርኩ። ኤዞፕ የሰበሰብኳቸውን ተረቶች በሚያወራበት ዘመኑ ባሪያ ነበር አሉ። ባሪያ እንደነበረ ስሰማ ፈነጠስኩ። በኋላ አፉ አላርፍ ብሎ ይሁን ጠቆርክብን ብለውት የአቴና ሰዎች እንደ አውሬ ደብድበው ገደሉት ሲባል ሰምቼ ግን አዘንኩ። ልክስክስነት መጨረሻው ይሄ ነው፣ ሸፋፋን ማመን። አዎ ኤዞፕ ሸፋፋ ነበር። አንድ መዘርዝር እንካችሁ። ለዚህ ወዳጄ ለነበረው ለከሃዲው ለኤዞፕ በመጀመሪያ የተገናኘን ሰሞን ተደብቶ እያለ የነገርኩት ተረቴ ትዝ አለኝ። ስለ አንድ ጥጋበኛ እረኛ ታሪክ ነው። እሱንም ባልሰማ እገምታለሁ የራሱ ፈጠራ አስመስሎ እንዳወራው። እንደሱ አይነት ሰዎች አዙረውና አጡዘው ስለ ራሳቸው አደረጉት እንጂ የታሪኩ ባለቤቶች ተኩላዎች ነበሩ። በዕድሜ ገፋ ያሉ ተኩላዎች ለግልገል ተኩላዎች በየጥሻው የሚነግሩት ማስተማሪያ ምሳሌ ነበር። ታሪኩ የሚያስተላልፈው ዋና መልእክት ፈዛዛ ወይም ተንኮለኛ እረኛ ለይቶ ማወቅ የአደን የመጀመሪያው እውቀት ነው የሚል ነው። ታሪኩን የነገረኝ እዛ ነገሩ ሲፈጠር የነበረ በግሌ የማውቀው አሊሱ ሊሱ አሳጥረንና አቆላምጠን የምንጠራው እንዲያ ነው የተባለ የተኩላዎች ኮርማ ነው። ታሪኩ እንዲህ ነው። አንድ ቀን ብልጥ ነኝ የሚል ወሽካታ እረኛ አንድ ተራራ ላይ ከብቶችን አሰማርቷል። ይህ እረኛ የሚሰራው ሲያጣና ሲሰላች ተኩላዎች ምንም ሳያስቸግሩት እንዳስቸገሩት ሁሉ ከብቶቼን ተኩላዎች በሉብኝ፣ ኡኡ ድረሱልኝ ብሎ ዘመዶቹ እንዲረዱት ጮኸ። ልብ በሉ፣ እነ ሊሱ የሆነ ፍርኩታ ውስጥ ሆዳቸው በሕጋዊ አደን በተገኘ የጥንቸል ስጋ ሞልቶ ወግ እየተጫወቱ ተጋድመዋል። ይሄ ቀባዣሪ እረኛ የሚለውን ሲሰሙ እነ ሊሱ የተኩላ ነገር ይመለከታቸዋልና ይደነግጣሉ። እዚህ አርፈን እየተጫወት ነው፣ ምን አደረግን እያሉ በነገሩ ተገርመውና ተናደው የእረኛውን መጨረሻ ለማየት አሉበት አድብተው መጠበቅ ጀመሩ። ውታውን የሰሙ የእረኛው ዘመዶች ልጁን ከአደጋ ሊያድኑት እየተሯሯጡ መጡ። አለበት ሲደርሱ ለምን ጮክ? የታሉ ተኩላዎቹ? አሉት። እንዲህ ሲሉት ያ ጥጋበኛ አታለልኳችሁ፣ ምንቂሎች ናችሁ ብሎ ሆዱን እስኪያመው ሳቀባቸው። ዘመዶቹም አጉረምርመው ትንሽ ሰድበውት ወደ እርሻቸውና ወደ የቤታቸው ተመለሱ። ሄደው ገና በየቤታቸው ሳይከተቱ ብቻ ያ ቀልቃላ እረኛ ለሁለተኛ ጊዜ ማንም ሳይደርስበት ተኩላ መጣብኝ፣ ከብቶች የተበሉ ድረሱልኝ እያለ ከመጀመሪያው የበለጠ አምርሮ ጮኸ። ዘመዶቹ አሁንም ሊረዱት እየተጠራሩ ተግተልትለው ሲመጡ መሬት ላይ ወድቆ እየተንፈራፈረ ሳቀባቸው። ሰዎቹም በመበሳጨት ለሁለተኛ ጊዜ ረግመውት ወደ ቤታቸው ተመለሱ። እረኛው እንዲህ ሲያደርግ ሊሱና ወዳጁ እንዳልኳችሁ እዛው ቅርብ አካባቢ አድብተው ይሰሙ ነበርና ክፍት ብሏቸው ከተደበቁበት ይወጣሉ። እረኛው ተኩላዎቹን ሳይ የእውነት ደንግጦ ለሶስተኛ ጊዜ ዘመዶቹ እንዲረዱት አምርሮ ጮኸ። ዘመዶቹ ቢሰሙትም ይሄ ልጅ ሲያሾፍብን ነው አሁንስ አንሄድም ብለው እዛው አሉበት የሚሰሩትን መስራት ቀጠሉ። ዘመዶቹ እንደማይመጡ ሊሱና ጓደኛቸው ስለገባቸው ተረጋግተው የሚበሉትን ከብትና በግ በልተው የተረፋቸውን በጉድጓድ ቀብረው ወደ የዋሻቸው ሄዱ። ተረቱ ላይ የተኩላዎችን ስም ለማጥፋት ተኩላዎች እረኛውን በሉት ይላል። ጫፉን አልነኩትም። ወዳጆቼ እንዲህ ቀልበቢስና ጨካኝ አይደሉም። ሰዎች እንደ ራሳቸው ይመስላቸዋል። ለምን ይህን የመሳሰሉ ተረቶች ለሰው ልጆች ተናገርኩ? እነዚህ ታሪኮች እውን እንደነበሩ ለማረጋገጥ አድማጮቼ ወይ አትልፉ። አልሆነም ለማለት የምትጠቀሙበት አንዱ መከራከሪያ ሰው ስለሆንክ የውሾችና የተኩላዎች ሕይወት አይገባህም ነው። አስተዳደግ ደግሞ የውሻ ስለሆነ የሰው አትረዳም ነው። አያችሁ ከሁለት ሲያሳጡኝ። ሰው ምን ቢያደርጉት ይሻላል? እማቴ ገነቴ ከእናንተም የተሻለች ሰው እኮ ናት። አባቴ የጊዮን አምላክ ነው ብላችሁም አትሰሙኝም። አውቆ የተኛም ቢጎስሙትም አይነቃ። ሰዎች ብዙዎቹ ተረቶቼን ሆን ብለው ግን የአጋጣሚና ያለማወቅ አስመስለው አበላሽተዋቸዋል። የማውቃቸው ተኩላዎች፣ ቀበሮችና ውሾች በሌሎች እንስሳት ተለውጠው ሳይ ይቺ ትንሽ አንጀቴ ምንም መጠኔ ቢያንስ የሌለኝ መሰላችሁ? ታራለች። ምን ይደረግ፣ ከሰው ምን ይጠበቃል ብዬ ዝም ነው። ብሰላችም የሺህ ዓመታት ወጣ ገባ ኖርኩ። የተደሰትኩበት፣ ያዘንኩበት፣ የተጫወትኩበት ጊዜ ብዙ ነው። መሳ ለመሳ ነው። ተበደልኩ፣ ተደሰትኩ ብዬ ጥቅልል ያለ የማዳላት ነገር ካፌ አይወጣም። አንዳንዴ ሳስበው ምንም ያልኖርኩ ገና የጀመርኩ ይመስለኛል። ያው እንደለመድኩት አቅሜ ደክሞ ይሁን ወይ ባልተነገረኝ እርግማን ታስሬ መሀል ጉዞዬ ላይ ቢዛሞ የተባለው ሀገር ደርዝ ላይ ህድመት ጣለኝ። የነቃሁት አሁን እዚህ ዘመን ነው።